ብለው ሲመልሱለት ተመልክተናል። ስለዚህ ኤፍሬም እስካሁን ድረስ ያሳየን የነበረው መረጃ አንዲት ነገር ነው። ጅል የያዘውን አይለቅም ይባላል እና ብዙ ጊዜ አንድ ነገር ነው ሲያሳየን። በእሱ ዙሪያ ላይ ምንድነው የሆነው? Live ላይ ገብተን ተመካከርን። ከዛም አይ ይሄ የኔ ነው፣ ይሄ የኛ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለን እኛ literally አሁን ኤፍሬም እንዳራገበው አይነት ወሬ አውርተናል ወይ? አልተነጋገርንም። እንደዛ almost አንተ ያቀረብከው ሀሳብ መምህር መጋቢ አእመረ የተናገሩትና አክሊል የተናገሩት ላይ ልዩነት አሳየን እስኪ በግልጽ። እዛ አሁን ካመጣሃት ቪዲዮ ላይ በግልጽ ጽንፍ ይዘው የተናገሩትን ልዩነት አሳየን። ልታሳየን አትችልም። አንተ እኮ ማሳየት ባለመቻለ ምክንያት፣ አንድነን የሚለውን ማስረጃ ማሳየት ባለመቻለ ምክንያት በ church ደረጃ ላይ ያለውን ሰፊ ልዩነት አምጥቼ ሳሳይህ አያገባኝም፣ ሂድና ናቲን ጠይቀው አልክ። ምክንያቱም የናቲ እምነት በቀጥታ ጥምቀት ለድነት ብሎ ስለሚያምን በነገረ ክርስቶስ ዙሪያ ላይ ሁለት ትልልቅ ጽንፎችን አንድ ማድረግ አልቻላችሁ። አንድ ማድረግ ስላልቻልክ አማኞቹ ምን አሉ ማለት ነው? የኤርሚያስን ልቀበል፣ የአማን ሻሎምን ልቀበል ነው። ወንጌል የሰበክ ወንጌል ሰራውላቸው ብለህ የተናገርካቸው ሰዎች የአማንን ልቀበል ወይንስ ደግሞ የኤርሚያስን ልቀበል ብለው ተናገሩ። ሁለት ኢየሱስ አሳያቸዋቸው። አንዱ ኢየሱስ ለዓለም ሞተ፣ አንዱ ኢየሱስ ደግሞ ለተመረጡት። ይሄንን አንተ ምን ብለህ ሸመጠጥክ? Essential አይደለም። ኤርሚያስ ግን ምን ብሎ ተናገረ? ምን ርዕስ መምረጥ እንዳለበት፣ ምን ማንሳት እንዳለበት የማያውቅ arrogant የሆነ አማን ሻሎም ኢየሱስ ለተወሰኑት ብቻ ነው። እርስ በርስ እኮ ዱላ ቀረሽ ጭቅጭቅ ያደረግከው፣ እስከ መሰዳደብ ድረስ የደረስከው ኢየሱስ ለዓለም ሞቷል አልሞተም የሚለውን ርዕስ እንዴት ታነሱታላችሁ ብለህ መስሎኝ። ነገረ ክርስቶስ ላይ ልዩነት አላችሁ። ነገረ ድነት ላይ ልዩነት አላችሁ። በልሳን ዙሪያ ልዩነት አላችሁ። እናንተ እኮ አንድ ከሚያደርጋችሁ ይልቅ ልዩ የሚያደርጋችሁ ነው የሚበዛው። እናንተን አንድ የሚያደርጋችሁ ምን መሰለ? ልዩነት የለም ብላችሁ ማውራታችሁ እንጂ በጣም ጥግ ድረስ ከትንሽ እስከ ትልቅ ከግለሰብ እስከ church ድረስ ልዩነታችሁን አሳየኋችሁ። ቅድም በ church ልዩነት አሳየው። አሁን ደግሞ አማን ጋርና ኤርሚያስ ጋር ያለ ልዩነት አሳየው። ስለዚህ አሁን ደግሞ ኤርሚያስን ልጠይቅ፣ አማንን ልጠይቅ፣ የኤርሚያስን ኢየሱስ እንቀበል፣ የአማን ሻሎም እንቀበል። ኦርቶዶክሳውያን ፕሮቴስታንት አንድ ላይሆን ነው የተለያየው ስንላችሁ፣ ፕሮቴስታንት ባዕድ ኢየሱስ እንደሚሰብከው ስንላችሁ፣ ፕሮቴስታንት አንድ አይደለም ስንላችሁ ከራሳችን ከልቦናችን አፍልቀን ያመጣነው ነገር ሳይሆን በአንደበታቸው ሲናገሩ ያለውን ማስረጃ አቅርበንላችሁ ነው። ስለዚህ እኛ ኦርቶዶክሶች ክርስቲያኖች ፕሮቴስታንት ማንሆነው እነሱ ጋር ያለው ኢየሱስ ባዕድ ኢየሱስ ስለሆነ ነው። ትክክለኛው ኢየሱስ ስላልሆነ ነው። ለዓለም የሞተ እንደገናም ደግሞ ሌላ ሌላ የሚሉት ስለሆነ በአቋም በእምነት መሰረት አንድ ስላልሆኑ እነርሱ ጋር መሄድ አንፈልግም። አንድ ያልሆነች መንግስት የተበጣጠሰች መንግስት ስለሆነ።
ጨርሰ።
እግዚአብሔር ያክብርልኝ። ከዚህ በኋላ ጋዲና ኢዮባ ማስቀጠል ይችላሉ።
No, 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 የኔ ሰዓት ነው፣ የኔ ተራ ነው።
No ኤፍሬም ይቀራል።
እናንተ እኮ ነው የጀመራችሁት።
ኤፍሬም ይቀራል።
እናንተ ነው የጀመራችሁት።
አዎ ኤፍሬም ይቀራል።
ቀልዳለህ።
አዎ።
አይ ያለው እኮ ከዚህ በኋላ ሌላ ሰው በሱ ቦታ ሌላ ሰው
መቀጠል ይችላሉ። ይቀጥሉ ነው።
እሺ በሱ ቦታ ይገባል።
ተክቻለሁ ነው።
መረጃ በዛብኝ፣ መረጃ ብዙ አሳየውና አሁን ደግሞ ለሌሎቹ ደግሞ ይቀጥሉ።
በቃ በቃ አሁን mute አድርግ፣ mute አድርግ። ያንተ ሰዓት አይደለም፣ mute አድርግ። Okay የኔ ሰዓት ነው።
ተባረክ ወንድም።
ሰዓት አስጀምር ደምረው።
ሰዓት ወጣ አድርግና አስጀምር። Okay እንግዲህ ላሳያችሁ እዚህ ጋር ቅዱሳን ከታች የምታዩ 976 ሰዎች አላችሁ። ሐሰተኛው ኢየሱስ የትኛው እንደሆነ ላሳያችሁ። ወደ ሐሰተኛው ኢየሱስ ጥሪ እንደሚያደርጉ ላሳያችሁ። ስሙ።
አሁን ደካማው ባህሪያችንን ስለተዋሃደ ሲል ማን ነው የተዋሃደው ደካማው ባህሪያችንን?
እሱማ ቃል ነው።
እሱ ቃል ከሆነ ደካማ ባህሪያችንን ስለተዋሃደ ምንድነው ፍጡር እንለዋለን እኮ የተባለው። የተዋሃደውን እርሱን ፍጡር እንለዋለን። በምን? በስጋው በኩል።
አይ እሱማ ቃልን ከተዋህዶ በኋላ ፍጡር የምንልበት መንገድ አይደለም።
ማብራሪያ ያሻዋል ነው።
እሱ አሁን ደካማ ባህሪያችንን ስለተዋሃደ ነው። የተዋሃደው ፍጡር ባህሪ ስለሆነ ነው።
በደንብ ስሙ። ኢየሱስ ሰው አይደለም እያሉ ያምናሉ። ኢየሱስ ሰው አልሆነም ብለው ነው የሚያምኑት። ስሙ፣ ዝም በሉ።
ለዛ ነው።
እኮ ያ እሱ የተዋሃደው ፍጡር ባህሪ ሆነ ማለት እሱ ፍጡር ሆነ ማለት ነው። እንደዛ ልናገረው እንችላለን። እሱ የተዋሃደው ፍጡር ባህሪ ነው።
ፍጡር ሆነ ማለት ነው እኩስ ፍጡር ባህሪን ስለተዋሃደ፣ ደካማ ባህሪያችንን ስለተዋሃደ እርሱን ፍጡር አልነው ነው የሚለው ሃይማኖት አበው ላይ።
Okay፣ ስለዚህ መልሰን እንየው፣ ንባቡን የምንይና ተመልሰን እንምጣና አሁን ምክንያቱም እንደዚህ አይነት ነገሮች አንዳንዶችን ማጥራት ስለሚፈልግ ማለት ነው። እስኪ ሀሳብ ያለው እኔ እየጠየቅኩ ነው። ያው ነገሩን ሁለት
እስኪ
ለመረዳት ነው።
ተስፋ አደርጋለሁ።
አሁን ምንድን ነው እኔ የማየው ልክ እንትን ላይ በውላጤን በመቃወምና የስጋ የባህሪ አምላክ ሆነ ማለትን በመረዳት በእነዚህ ግራና ቀኝ ያሉ ሁለት ገደሎች ነው የማየው። በእነዚህ መሀል ቀጥታ ቀጭን መንገድ ላይ እየሄድን ነው። ውላጤን እንጸየፋለን፣ ውላጤን እንቃወማለን። ይሄንን ውላጤን ደግፋለሁ የሚል እስካሁን አልሰማሁም። ከዛ ስጋ የባህሪ አምላክ አልሆነም የሚልም አልሰማሁም እስካሁን። ስጋ የባህሪ አምላክ ካልሆነ ይህንን ስትረዳ ውላጤን ሊያመጣ በማይችል መንገድ ክርስቶስን ፍጡር ከማለት እንዴት ትወጣለህ? አንዱ አይ ከዚህ ስለማልወጣ ክርስቶስን ፍጡር ማለት አለብኝ፣ ምክንያቱም ውላጤ እንደሆነ ያስረዳብኛል ካለ ያኛው side በምንድን ነው የሚያስረዳ? ይሄን ቀጭን መስመር ይሄንን ነው የማየው። እዚህ መስመር ላይ ሁለታችንም ካለ ክርስቶስ የባህሪ አምላክ አይደለም ብሎ የሚያምን ካለ እዚህ ከሰማው እሱን ሌላ ማለት ስጋ የባህሪ አምላክ አልሆነም፣ ስጋን የባህሪ አምላክ አላደረገውም ተዋህዶ የሚል ካለ ልስማ። እሱን አልሰማሁም። ትናንትም አውርተናል። ስጋ በተዋህዶ የባህሪ አምላክ ሆኗል ብለናል። ውላጤ ስጋ የባህሪ አምላክ ሲሆን ውላጤ ተከትሎበታል፣ በውላጤም ጭምር ነው የሚል ካለ ልስማ። ግን እንደዚያ የሚል አልሰማሁም እኔ። እነዚህ ከመጣ ደግሞ ውላጤ ከሌለ ስጋም የባህሪ አምላክ እንዴት ነው ከተዋህዶ በኋላ ፍጡር የምንለው? ፍጡሩም ፈጣሪውም ብለን ስንጠራ ለምንድን ነው ፍጡር የምንለው? ለዛ theological justification ለመስጠት ነው እየሞከርን ያለ ነው እንጂ አሁን dogmatic issue ዎች ላይ እንትን አላደረግንም።
ይሄ ማለት ስግው ቃልን አምላክ እሱን እስከዛ ሃይማኖት አበው ነው ያወጡት። ምዕራፍ 35 ቁጥር 3 ነው። ስግው ቃል አምላክም ሰውም ይባላል አይደል? ማለት ነው አምላክም ሰውም።
እንትኖቹን statement ኦቹን tolerate ማድረግ እችላለሁ፣ ግን ላልወደው እችላለሁ። ማገላለል ማለት ነው።
እንግዲህ ይሄ አሁን ከባድ ነው። እንደዚህማ ኢየሱስ እርሱ ቴአንትሮፖስ ነው፣ God man ነው፣ አምላክም ሰውም የሆነ።
አምላክም ሰው መሆኑንም እንትን አይሉትም።
በስጋ የተገለጠ አምላክ ነው። ቅድም ተናግሬ ነበረ። ፍጹም ሰው የሆነ ፍጹም አምላክ ነው ስንል ይሄ ለምንድን ነው ሲባል በደንብ ምክንያት አምላክ ሆነ እንደምለው ልክ እንደዚህ መሆን ፍጡር መሆን የሚባል ነገር አለ ወይ ለቃል?
አሁን ደካማው ባህሪያችንን ስለተዋሃደ ሲል ማን የተዋሃዱ ደካማ
ይባላል አይባልም የሚል የምናመጣ ከሱ ስለሆነ ማለት ነው።
ፍጡር ሆኗል ብዬ ነው እኔ የማምነው። ቃል ፍጡር ሆኗል፣ ተለውጧል አይደለም፣ ፍጡር ሆኗል። ፍጡር ሆኗል ማለት ልክ ቃል ስጋ ሆነ ሲባል ስጋን የያዘ ስለሆነ ፍጡርነትን ያዘ በስጋው በኩል እሱ ነው።
አሁን ስጋ
ይኸውላችሁ ሰው መሆኑን አያምኑም። ይኸውላችሁ ሰው መሆኑን ሳያምኑና ቃል ስጋ መሆኑን ማያምኑና ቃል ስጋ እንደሆነ የሚያምኑ ሰዎች ናቸው አብረው የሚያገለግሉት ኦርቶዶክስ ተብለው የሚጠሩት።
ይቆጠራል ቃል አለ እንደዛ ንባብ።
ሃይማኖት አበው ደካማው ባህሪያችንን ስለተዋሃደ ፍጡር እንለዋለን ይላል እኮ።
አዎ ክርስቶስ ልክ ክርስቶስ ችግር የለውም። አሁን እኔ የነጠልሁት ሆን ብዬ ነው።
ይኸው
Okay፣ ሰዓት ጨርሰናል። ኤፍዬ እናመሰግናለን።
Thank you.
ሰዓት ስለጨረስክ ወደ ሀሳቤ ልግባ ማለት ነው። ደቂቃ ያዝልኝ። Okay, thank you ሁላችሁንም ሰላም ብያለሁ። ቅድሚያ ኤፊ አሁን ቪዲዮን ከፈተው እንጂ አይሰማውም። በነገራችን ላይ እኔ እንደውም ያለው ሁሉ አልመሰለኝም። ምክንያቱም ምንድን ነው ሲባል እዛው ላይ ፍጹም ሰው ፍጹም አምላክ የሆነ ብሎ እየገለጹ ነበር እና ኤፊዬ ስሜታዊ ይሆናል እና የሚሉትን ቢያንስ እየተረዳ እየሰማ አይደለም። ለሚቀጥለው እንግዲህ አሁንም ሀሳብ እድል ቢሰጥህ ከፍተህ ዝም እንደምትል ነው ማስበው። ምክንያቱም ሌላ ሀሳብ ልታነሳ ስለማትችል፣ ምክንያቱም ሶስተኛ ጊዜ ስለከፈትከው ማለት ነው። Okay፣ ስለዚህ ምን እያልኳችሁ ነው? አሁን የተነሳው ሀሳብ ላይ ፍጹም ሰውነቱን ካዱ የሚለው ፈጽሞ ስህተት ነው። የቋንቋ አለመግባባት ነበረ፣ አውርተንበታል። Live ላይ ነው ያወራነው ሰዎች፣ ሌላ ቦታ ተደብቀን አይደለም። Live ላይ አውርተንበታል። የሃይማኖት ልዩነት ነው ይሄ አይደለም። ሌላው በአንድ ወገን የሌላ ሃይማኖት ሌላ ድርጅት፣ ሌላውም በአንድ ወገን ሌላ ድርጅት አልጠቀሰም።
በኢየሱስ ላይ ካልቪኒስቶችና ሉተራኖች ይለያያሉ እያለ አንተ በኢየሱስ ላይ ከአማን ትለያለህ እያልንህ አንተ የምታወራው ስለ ግለሰቦች ነው። አስቀድመህ የኮነንከን እኮ ግለሰቦች አነሳችሁ፣ አማንን አነሳችሁ ብለህ ነበረ። ስለዚህ ምን እያልኩ ነው መሰለ፣ የምታነሳው ሀሳብ እኛ ከምናነሳው በጣም ርቋል። እኛ ከፍ ብለን ምን አሳየን መሰለ፣ council ውስጥ ያለው ስብስብ ወንጌል የሰበሰበው ሳይሆን ፖለቲካ የሰበሰበው ነው። ሃይማኖታዊ አንድነት የለውም ምንም አይነት። ይህንማ ፓስተር ጻድቁ ወጥተው ምን አሉ መሰለ፣ 7 ዓመት ሰራን፣ አንዳንዱ አራቱን አይቀበልም አሉ። የሰሩትን እንኳን አይቀበሉ፣ መተዳደሪያ ደንባቸው ማለት ነው። መተዳደሪያ ደንባቸውን እንኳን አያከብሩትም። ሌላስ የሃይማኖት በሚስጥራት ረገድ እኔ የመካነ ኢየሱስ church እምነቷን በገለጠችበት Book of Concord ወደ አማርኛ የተመለሰ አለ። አስፈላጊ ከሆነ አንቺ ጋር ስላለ ከፍተን ማንበብ እንችላለን። በጥምቀት የማያምኑትን፣ ጥምቀት ለድነት ብሎ የማያምኑትን አጋንንት የሰፈረባቸው ብሎ ይገልጻቸዋል። የህፃናት ጥምቀት የማያምንበትን አጋንንት እያለ ይጠቅሳቸዋል። ስለዚህ አሁን ከናቲ ጋር ብትጨርሱ ያልከው አጋንንት ከሚልህ ቤተ እምነት ጋር አንድ ነን ለማለት ትግል ውስጥ በመሆን በጣም አዝናለሁ። ለቃሉ ሳይሆን አንድ ነን ለሚለው ስብስብ ትጨነቃለህ። ስለዚህ አንተ ለቃሉ ምንም አይነት መታመን የለህም ማለት ነው። So ሉተራኖች እንደዚህ ያምናሉ። ሌላው ኢየሱስ ላይ ልዩነት አላችሁ ብለን ስናነሳ ዝም ብለን አንድ ነን ያልነው ማንን ነው? የ Eastern ኦርቶዶክስን ጨምረን ነው? አይደለም፣ አይደለም። ስለዚህ የሌለን አንድ ያላልነውን አንድነት ያልን አስመስለ መናገር ምንን ያመለክታል ሲባል አንተ ጋር ያለውን ስህተት ለመሸፈን ሌላ ስህተት ፍለጋ፣ ከዛ ስህተት ስትፈልግስ ያላልነውን ያልን በማስመሰል ይሄ አጥፍቶ ጠፊ አካሄድ ይባላል። የአልሸባብ አካሄድ ነው። ፕሮቴስታንት ወንድሞቻችን ጋር ብዙ ጊዜ የምናየው ይሄንን ነው። እንዲህ ተሳስታችኋል ሲባል እናንተም እንዲህ ናችሁ እናጣፈዋለን አይነት ወንጌል የለም። ስለዚህ ለክርስትና ትምህርት ስለማትታመኑ እናንተ ክርስቲያን ተብላችሁ ሁሉ ልትጠሩ አትችሉም። እንደው ዘበነን ቀሲስ ዘበነና ልደት እንደው ልዩነት አላቸው የሚል ነገር አነሳ። ጥቅስ ላይ ነው የተለያዩት። እሱንም ቀሲስ ዘበነም ቢሆኑ አብራርተውታል ከምን አንጻር እንደጠቀሱ ማለት ነው። ስለዚህ ልደትና ቀሲስ ዘበነ አልተጣሉ። ልደት የጠቀሰው አለ፣ ቀሲስ ዘበነ ደግሞ የጠቀሱበትን መንገድ ሲያብራሩት የተለየ አይደለም። ማለደ የምትለውን ሀሳብ ብቻ መዘን የምንሮጥ ከሆነ አሉ እንጂ አብ አማላጅ ነው አላሉ። ስለዚህ ቆርጦ መሮጥ ችግሩ ምንድነው? ለምንፍቅና ይዳርጋል። ልክ አሁን መጋቢ ብሉይን ሰምተን ፍጡር ምንድነው ፍጹም ሰው ፍጹም አምላክ ብለው እየተናገሩ ይኸው ሰውነቱን ካዱ አለ ኤፍሬም። አይ ስሜታዊነት እንደዚህ አይነት ነገር ይፈጥራል። ከቃሉ ያሸሻል፣ ከእውነት ያሸሻል፣ አገናዝበ እንዳታወራ ያደርጋል። ስለዚህ የፕሮቴስታንት ስብስብ አንድ ሊሆን አይችልም ስንል አሁን ብቻ አይደለም፣ ከተመሰረተበት ጊዜ ጀምሮ አንድ አይደለም፣ ወደፊትም አንድ የመሆን ምንም አይነት ሀሳብ የለም። ለምን ሲባል ክርስቶስ አንድ የሆኑ ዘንድ ያለው ስለ ቤተ ክርስቲያን ነው እንጂ ውጪ ስላሉ ስብስቦች አይደለም። ስለዚህ አንድ ልትሆኑ አትችሉም። የሌላችሁን አንድነት ነን በማለት ከምትዳክሩ ወደ ክርስትና ብትመጡ የተሻለ ነው ብዬ አስባለሁ። እግዜር ይስጥልኝ። ሰዓት አጠቃቀሜ ደግሞ best ነው። Sis ፈታ ብላ አናግረኝ፣ ኩስር እንዳትልብኝ።
እዮብ፣ እሺ፣ thank you። እሺ፣ ኤፊ ይቀጥል።
እሺ ደሜ ready አድርገው። Okay፣ አሁን እኔ okay፣ አስጀምረው ደሜ። እኔ አሁን የሰውን ጆሮ መቀለጃ አረጋችሁት።
በዋዱ ሰዓት ቃል ተለውጦ ወደ ፈጣሪነት
አሁንም እዛው ጋር ነው የሚሄደው። ምንድነው ልዩነቱ? አክሊል ኢየሱስ በስጋው ፍጡር ነው ብሎ ያምናል። መጋቤ ብሉይ ደግሞ አያምኑም። ከእሳቸው ጋር የቆማችሁትን በዛን ወቅት አታምኑም። ግማሽ ለግማሽ የተከፈላችሁ ናችሁ፣ ቀሲስን ጨምሮ ማለት ነው። ቀሲስ ኪሮስን ጨምሮ። Okay፣ ኢየሱስ በስጋው ፍጡር አይደለም ማለት ቃል ስጋ አልሆነም ማለት ነው። የኢየሱስን ሰው መሆን መካድ ማለት ነው። ክርክሩ እንደዛ መሰለኝ መቼስ አይደለ የተቀመጣችሁት የምትከራከሩት የነበረው እንደዛ ነው። ኢየሱስ በስጋው ፍጡር አይደለም። Okay፣ ኢየሱስ በስጋው ፍጡር ነው ነው ክርክሩ። ኧረ ሃይማኖት አበውም እኮ እንደዛ ነው የሚለው እያለ እየተከራከረ ነበረ። አይደለም እንደዛ አይደለም፣ የተረዳህበት ትክክል አይደለም ብለው ነው እየተከራከረው የነበረው። ስለዚህ ምንም ማጭበርበር የለም። ኢየሱስ በስጋው ፍጡር ነውና ኢየሱስ በስጋው ፍጡር አይደለም በስጋውም ፈጣሪ ነው የሚል ነው ውይይቱ የነበረው።
ጭቅጭቁ የነበረው እንደዛ ነው። ስለዚህ ከሁለት አንዳችሁ ትክክል አይደላችሁም ማለት ነው። Okay። ስለዚህ ይሄን የሚያህል መሰረታዊ ትምህርት ደግሞ በክርስትና ዓለም ውስጥም የለም ሆነ የሚለውን ካለመታመን ውጭ። ለዛ ነው እኮ በስጋ እንደመጣ የማይታመን መንፈስ፣ ያ መንፈስ ከምንድን ነው አለ። Okay፣ አየህ፣ የክርስቶስ ተቃዋሚ መንፈስ ነው። ስለዚህ ይሄን ልዩነት ይዘህ አይ ለሁሉም ነው የሞተው፣ አይ ደግሞ ለበጎቹ ነው የሞተው የሚለው ላይ ልታፋጭ ስትመጣ shame on you again። ኢየሱስ ቃል ስጋ አልሆነም ነው በቀጥታ በነገራችን ላይ ማለት ነው። እና አይ ቃል ስጋ ሆኗል የሚል አስተምሮ አቻችለን ችግር የለውም አንድ ላይ ሚስጥራትን መካፈል እንችላለን፣ ኦርቶዶክስ ብለን መጠራት እንችላለን ብለህ እየሄድክ okay፣ እኛ ጋር መጥተህ ደግሞ ኢየሱስ ሞቷል፣ የሞተው ደግሞ የሚለው እኔ which is የሚለው ለፍጥረቱ ለዓለም ሁሉ ሞቷል ስል አይ ደግሞ ለበጎች ነው የሞተው ደግሞ ለሚያድናቸው ብለው ደግሞ የሚያምኑ ሰዎች አሉ። እኔ ትክክል አይደለም ብዬ ተናግሬ ያለው ያንን የኔ አቋም ነው ተናግሬ ያለው እሱን ቅድም ማለት ነው። ይሄ እኮ ኢየሱስ ሰው አይደለምና ሰው ነው ነው ክርክሩ እየተከራከራችሁ ያላችሁት። ኤ come on አኪል ኧረ በፍጹም በስጋው ፍጡር ነው ይላል። መጋቢ ደግሞ ከሳቸው ጋር ተሰልፋችሁም የነበራችሁ አይ በፍጹም በስጋውም ቢሆን ፍጡር አይደለም ፈጣሪ ነው እያላችሁ ነበር ስታወሩ የነበረው። So ከዚህ በላይ መሰረታዊ የሆነ የክርስትና አስተምሮ ልዩነት ምን ልታመጣ ትፈልጋለህ? ቅድም አመጣን የዘበነን አሳየዋችሁ። ዘበነ ዶክተር ልዩነት ስላላችሁ ማለት ነው።
ጀምረው ሰዓት ሲደርስ የምታጠፋት ነገር ብዙም አትመቸኝም በእውነቱ። Thank you, thank you። 2 ደቂቃ አወራና ጋዲ መዘጋጀት ትችላለህ። እግዚአብሔር በሚያውቀው እንደምወድ ታውቃለህ፣ ግን አሳፋሪ ነው። ስለዚህ ለአንተ ያለኝ ምክር መጀመሪያ አማርኛ ሲነገር ወይንም ደግሞ ሰው ሲናገር ምንድን ነው እየተናገረ ያለው ገብቶኛል አልገባኝም ከሚለው ይቀድማል። ደግመ ደጋግመ ልደት ይኸው አብ አያማልድም ብሏል፣ ቀሲስ ግን ያማልዳል ብለዋል አልክ። አላሉም። ሁለቱም አላሉ። ሁለቱም የተለያየ ነገር አላወሩ። ቀሲስ እያወሩ ያሉት ስለምንድን ነው? ቃል በቃል የምትወስድ ከሆነ አብንም እንዲህ ልትል ነዋ ነው ያሉት። ስለዚህ አይባልም እያሉ ነው። እና ይሄንን እንኳን ሳትረዳ እኔ አፍሬ ያለው ማለት ነው። ሲቀጥል አራተኛ ጊዜ ከፈተው ምኑን ፍጡሩን ፈጣሪም ይባላል አይባልም? የምን ልዩነት ነው ይሄ? የግለሰቦች ቃላቶቹ ላይ ያለ መግባባት። እኛ ያሳየነው ግን የምንድን ነው? የ church ኦች ቃለ ሕይወት የምትባል church መካነ ኢየሱስ ከምትባል church፣ መካነ ኢየሱስ የምትባለዋ church ጥምቀትን የማያምኑትን እንደ ኤፍሬም አይነቱን፣ ናቲሻ mute፣ እንደ ደምረው አይነቱን እዚህ ጋር ያሉ ጴንጤዎች እንደነሱ አይነቱን አጋንንት የሰፈረባቸው ብሎ ይጠቅሳቸዋል። እንደገና ደግሞ የጌታን ስጋ የማይቀበሉትን የህፃናትን ጥምቀት የማይቀበሉትን አጋንንት የሰፈረባቸው ብሎ እየጠቀሰ አንድ ነን። ምን አይነት አንድነት ነው ወዳጄ? ከአጋንንት ጋር ህብረት አድርጎ አንድነት የለም በክርስትና ውስጥ። ስለዚህ ተያይዞ ወዴት ይሆናል? አብሮ ተያይዞ ወደ ገደል ይሆናል ማለት ነው። የሌለህን አንድነት ለመፍጠር አትሞክር። ምላስ ላይ ያስታውቃል የለህም አንድነት። ከምላሳችሁ ማለት ነው ልዩነታችሁ ያስታውቃል። እንደ ትምህርቱን ብንተወው እንኳን ማለት ነው። እኛ ስናነሳ ግን የ church ልዩነት ነው ያነሳ ነው ወዳጄ። የ council ኡ ልዩነት ነው። ፖለቲካዊ ስብስብ ነው እኮ ነው ያልኩ። ጠቅላይ ሚኒስተሩ የሰበሰበው ስብስብ እንጂ ሃይማኖት አንድ ያደረገው አይደለም። ከዛስ እድር ይመስል ምንድነው አንድ የሚያደርገን? እስኪ ቀጭን ገመድ ፈልጉልን ተብሎ ቀጭን ገመድ ተፈልጎ ሰባት አዕማድ ተብሎ የሆነ ነገር ቢመሰረት እሱንም አራቱን አይቀበሉት፣ እሱንም አይቀበሉት። ይሄ ነው አንድነት፣ ይሄ ነው የክርስትና አንድነት። ቀልደኞች። ጨርሻለሁ። ጋድ ይቀጥል። ጋድ ያለ ቀጥል። እያወራ ከሆነ mute ነህ።
Okay፣ እሺ ዮባዬ ሰላም ብያለሁ ሁላችሁንም። ያው ብዙ ሀሳብ ስለተነሳ maybe የሚቀጥለው ላይ ግን ኤፊ እንዲያሳየን የምንፈልገው ነገር በተደጋጋሚ ሲያወራው የነበረው ነገር አለ። የዶክተር ዘበነ እግዚአብሔር አብ ያማልዳል የልደት ደግሞ አያማልድም ሲል ነበርና ዶክተር ዘበነ ቀጥታ maybe ጥያቄና መልሱ ላይ እናነሳለን። እግዚአብሔር አብ ያማልዳል ብሎ ያነሱትን ቃል በቃል የተናገሩበትን ያሳየናል ብለን እንጠብቃለን። ከዛ ባለፈ እኔ አሁንም እንደው ኤፍሬምን እዚህ ጋር challenge የማደርገው ነገር ምንድን ነው? የአንተና የናቲ ራሱ ኢየሱስ አንድ አይደለም። የአንተና የአማን ብቻ ሳይሆን የአንተና የናቲ ኢየሱስ ራሱ አንድ አይደለም። የአንተና የናቲ ለምንድነው እንደዛ ያልኩ? መካነ ኢየሱስ ኢዮባም ቅድም እንደተናገረው በግልጽ በትምህርቶቿ ላይ ጥምቀትን፣ የሕፃናት ጥምቀትን የማይቀበሉትን አጋንንት ያለባቸው ትላለች። Okay፣ እንደዚህ የሚል አካል ያለው ኢየሱስና አንተ ደግሞ ይህንን ትምህርት የማትቀበል ኢየሱስ ደግሞ ያለ ኢየሱስ አንድነት ሊኖራችሁ አይችልም። እና እኔ challenge አደርጋለሁ። እንደውም ኢዮባ ይጨርሳል ብዬ ስለጠበቅኩ ነው እንጂ የአንተና የናቲ ኢየሱስ ራሱ አንድ አይደለም። እኔ እሱን challenge አደርጋለሁ። ከዛ ባለፈ ቅድም ሌሎች ወንድሞች ሰምተው ከሆነ አላቅም፣ ቃል በቃል ምን ስትናገር ነበር? መጋቢ ብሉይ ቃል ስጋ አልሆነም ብለዋል። ይሄው እንደዛ አያምኑም፣ ሰው ሰው አልሆነም ብለዋል። እስቲ ቃል በቃል እንደዛ ብሎ የተናገሩበትን ብታሳየን፣ ሰው አልሆነም ያሉበትን በግልጽ ፍጹም አምላክ ፍጹም ሰው ብሎ ተናግረዋል። Okay፣ በግልጽ በግልጽ። እና ከዛ ባለፈ ከቤተ ክርስቲያኒቱ document ዞሮ ዞሮ በመረጃ ስናወራ እንዳልኩ የግለሰቦችን እምነትና አስተያየት ሳይሆን ከቤተ ክርስቲያኒቱ ትምህርት ቀደም ምን ብለህ ነበረ? የዮሐንስ መልእክትን አንስተ በስጋ ያልመጣ ኢየሱስ በስጋ እንደመጣ የማያምን ሰው ጸረ ክርስቶስ ወይ ጸረ ክርስቶስ ነው ብለህ ተናግረህ ነበርና ከቤተ ክርስቲያኒቱ ትምህርት ወይም ደግሞ document፣ official document ኢየሱስ በስጋ አልመጣም፣ ፍጹም አምላክ ፍጹም ሰው አይባልም ብላ ቤተክርስቲያኒቱ ያስተማረችበትን ማስረጃ ብታሳየን ደስ ይለናል። እና maybe ቀጣይ ሲስ እኔ recommend የማደርገው ጥያቄና መልስ ሰዓት ቢሆን ጥሩ ነው። አሁን ማስረጃ እያሳዩ ብቻ ሳይሆን እንዲህ ተብሏል ተብሏል እየተባለ ስለሆነ በግልጽ ፊት ለፊት ብንጠያየቅ
ታርጉ። እኔ ልጀምር። እሺ፣ አሁን ደሜ መጀመር ትችላለህ። አሁን እኔ በጣም confused ሆኛለሁ። ምክንያቱም እነዚህ ሰዎች ልብ ብላችሁ የምታደምጧቸው ከሆነ እንደ ጤነኛ አይደለም እያወሩ ያሉት። ምን ብለው ሲያወሩ ሰማቻቸው? አይ ዶክተር ዘበነ ለማ እንደዛ ብለዋል። ለምን ያላሉትን ትላለህ? ሙሉን አታየውም ነበረ? እስቲ ወደ በኋላ ላይ ጥያቄ እንመጣ። እንዴ ከኤፍሬም ባለጊዜ ጋር ነው እንዴ? ይኸው ልደትን ራሱን ነው እንጂ የምጠይቀው። ልደት እኮ ነው ቪዲዮ የሰራው፣ ኤፍሬም ባለጊዜ እኮ አይደለም። ልደት ተሳስተዋል ዶክተር፣ ስለ ምልጃ አይደለም ያኛው። Okay፣ ያኛው ጥቅስ ስለ ምልጃ አይደለም። ማለዳ እየተነሳው ማለት early in the morning ጠዋት ማለት ነው። ተሳስተዋል ቀሲስ ያላቸው ልደት እኮ ነው። ልደትን አስገባውና debate አድርግ እንጂ ከኤፍሬም ጋር ምን debate ታደርጋለህ? ዶክተር ዘበነ ለማ አማላጅ ነው አባሉ፣ ልደተ ቃል ደግሞ አማላጅ ነው ብሎ ስለተረዳ አማላጅ አይደለም ብሎ ተከራከራቸው። የሁለቱ አብ የተለየ ነው። አሁን አማላጅ አብና አማላጅ ያልሆነ አብ። ስለዚህ
አማላጅ ያሉበትን አሳየ እንጂ ኤፊ።
ገባየው ከመጀመሪያው ትይዛለህ። ከመጀመሪያው
አብ ለምንድን ነው የሚደረገው? አብ አማላጅ የተባለበትን አሳይ።
ከመጀመሪያው ደሜ
አዳምጠኝ አዳምጠኝ አዳምጠኝ። እስካሁን ቆንጆ የሄደው በዚህ ደቂቃ ምክንያት ነው። ስለዚህ አትረብሽ፣ ደቂቃውን ይጨርስ። ደቂቃውን ሲጨርስ በአንተ ደቂቃ ተናገር። Period። ቀጥል አሁን ኤፍሬም።
ጀምር።
ኤፊ ቀጥል።
እንደዛ ብለዋል ወይ ዶክተር ዘበነ ለማ ይላል። አረ እኔ ልደትን መሰልኩ እንዴ? ልደት ቪዲዮ ሰርቶ ነው፣ የልደትን ቪዲዮ ነው ያሳየዋችሁ። ልደት ዶክተር ዘበነ ለማ ተሳስተዋል፣ አማላጅ አይደለም አብ አማላጅ ያሉት በስህተት ነው፣ ጥቅሱ እንደዛ አይደለም ብሎ የሚለው አረማቸው። ኤፍሬም ባለ no no no፣ ልደት ከልደት ጋር ተጨቃጨቁ። እንደዛ አይደለም ያሉት ዘበነ በልና ጥረውና ከልደት ጋር debate አድርግ፣ ከኤፍሬም ጋር አይደለም። እኔ ግን ጥያቄ ጠይቃለሁ። ለምን የልደትን ቪዲዮ አይቻለዋ። ምን አየው? አረረረረ እዛ የተጻፈው ተሳስተዋል ዶክተር፣ ይሄ እዛ ጋር የተጻፈው ስለ ምልጃ ስለ አብ ምልጃ አይደለም ብሎ አርመዋል። ስለዚህ እኔ ጥያቄ ጠይቃለሁ። የልደት አብ ነው ወይስ የቀሲስ ዘበነ ለማን አብ ነው የምትከተሉት? አንድ ሁለተኛ፣ ስለ መጋቢ ብሉይ አዲስ የተነሳ ሀሳብ አለ። Okay፣ እሳቸው ከነ አክሊል ጋር ለሁለት ተከፍላችሁ ማለት ነው። እነ ቀሲስ ኪሮስም በዚህ በኩል እነ ታላቁ በዚህ በኩል ሆናችሁ፣ የተወሰኑት በዚህ በኩል ሆናችሁ አንድ በጣም አደገኛ መሰረታዊ የሆነ ነገር ተነስቶ ነበረ። በዛ ጉዳይ ላይ አልተስማማችሁም፣ ተበጣብጣችኋል። Okay፣ ምን የሚለውን ኢየሱስ በስጋው ፍጡር ነው ወይስ አይደለም የሚለው፣ በስጋው ፍጡር ነው አይደለም ማለት literally ኢየሱስ በስጋ ወይም ቃል ስጋ ሆኗል ወይስ ቃል ስጋ አልሆነም ማለት ነው። በነገራችን ላይ by default እኔ አሁን የአክሊልን ሀሳብ ነው የምደግፈው የነበረው። አክሊል ሀሳቡን አንስቶ ሲከራከር ነበር። አብዛኞቹ በዛ side ሆናችሁ against ሆናችሁ ነበር ስትጨቃጨቁ የነበሩት። Okay፣ ስለዚህ አሁን ጥያቄ ጠይቃለሁ እኔ በስጋው ፍጡር የሆነውን ኢየሱስ ነው የምታመልኩት ወይስ በስጋው ፈጣሪ የሆነውን ኢየሱስ ነው የምታመልኩት? የሊቃውንት ጉባኤ ላይ ያሉ ሰዎች ናቸው አይደል? አሁን እንደዚህ ትልና ይኸውልህ የግለሰብ ጭቅጭቅ ታመጣለህ፣ የግለሰብ ትሉና ከዛ በኋላ ደግሞ በጣም የሚያስቀኝ ምን ታመጣላችሁ? ሉተር እኮ እንደዚህ ብለዋል። በነገራችን ላይ ሉተር እግዚአብሔር አምላክ አይደለም። በነገራችን ላይ in case ከረሳችሁት ሉተር አምላክ ሳይሆን ሰው ነው። ሉተር okay reformer ነው። በቤተክርስቲያን ውስጥ የነበረ የቤተክርስቲያን አባት ነው። Reformer ነው። Okay፣ ባለፈም ስለ ናቲ በሱ ጉዳይ ላይ በጣም ብዙ አስረድቷቸዋል። Okay፣ doctrinal በሆኑ concept ኦቹ ላይ እና የግል የሰጣቸው ሀሳቦች ላይ የተለየ አመለካከት አቋም ነው ያለኝ ብሎ ተናግሯል። Okay፣ በነገራችን ላይ sola scriptura የሚለውም እሱንም የሚዳኝ ነው። በነገራችን ላይ ልክ ጳውሎስን የጳውሎስ ትምህርት እንደሚዳኘው ማለት ነው። ጳውሎስ እንደዚህ አለ፣ እኛ ከሰበክንላቸው ወንጌል ውጭ ካለ በኋላ እኛ ብንሆን ብሎ ነው ራሱን include አድርጎ ነው የሰማይ መላእክት እንኳን ቢሆኑ የሚለው።
ይሄ five እኛ አምስቱ sola ዎች የምንላቸው ራሱ ሉተርን include የሚያደርግ ነው። Which is sola scriptura ወይም scripture only የሚለው ሁሉም የሚዳኘው በዛ ነው። እያንዳንዱ የሚናገረው ንግግር፣ እዛ የተናገረው ንግግር በእግዚአብሔር ቃል ተፈትሾ ነው የምንቀበለውና ማንቀበለው። ስለዚህ የግለሰብ አታንሳ ትሉና እናንተ ጋር ስንመጣ እናንተ ደግሞ የምታነሱት የግለሰብ ነው። Okay፣ ስለ ግለሰብ ነው የምታወሩት። ሌላው ቃለ ሕይወት የምታምንበትን ብለሃል። ውሸት ውሸት፣ ለምን ትዋሻለህ? ቃለ ሕይወት ካልቪን ነች፣ five TULIP ኦቹን ነው የምትቀበለው የምታስብ። ውሸት። ማን ነው ያለ? ቃለ ሕይወት፣ ሙሉ ወንጌል እንደዚህ የምትላቸው መሰረተ ክርስቶስ name የፈለከውን ጥራ። Calvinist፣ Arminist ምናምን የሚባለው thought ነው church ውስጥ ያለ እንጂ መሰረታዊ ክርስትና ትምህርት አይደለም። ሙሉ ወንጌልም ቃለ ሕይወትም ብትሄድ አትማርም። ይሄንን five TULIP አትማርም። ኮሌጅ ነው የምትማረው። ይሄንን የቃለ ሕይወት Calvinist ነች። ቃለ ሕይወት በ TULIP ነው የምታምነው፣ TULIP ኦቹን ነው የምታስተምረው፣ የካልቪንን እንትን ነው የምታስተምረው። ቃለ ሕይወት የሆነ ካልቪን ነው። ውሸት የለም እንዴ! እኛን አትጠይቁም እንዴ? ቢያንስ እንደዚህ አይነት ከባድ claim ስታደርጉ ወንጌል ምናምን Calvinist፣ Arminist የሚባል ነገር የለም። እነሱ ካልቪንም ይሁን አርመን የእንትኖች የቤተክርስቲያን ውስጥ ያሉ reformer ኦች ናቸው። Okay፣ ቤተክርስቲያን አባቶች ናቸው። የእነሱ view አለ። እንደ እግዚአብሔር ቃል የምንቀበለው አለ፣ ማንቀበለው አለ። እኛ ወንጌል አማኝ ፕሮቴስታንት አይደለን፣ sola scripture አይደለን። እንደ እግዚአብሔር ቃል እንመዝንና ትክክል የሆነውን እንቀበላለን፣ ትክክል ያልሆነውን አንቀበልም። ማንም ይሁን ማንም ማለት ማንም ነው። በነገራችን ላይ ጳውሎስ አይደለም reformer ኦቹን theologians የ church fathers ን ቀርቶ እኛ ብንሆን የሰማይ መልአክ ነገሩን ከምድር ወስዶ ወደ ሰማይ ሁሉ አድርሶ ነው የሰማይ መልአክ ቢሆን እንኳን የተረገመ ይሁን አለ። Okay፣ በእግዚአብሔር ቃል ነው የምንመዝነው ሁሉንም፣ ሉተሪውን ሌላ ጥራቸው አንተ፣ እኔ አልዘረዝራቸውም ደቂቃ ስለሌለኝ ማለት ነው። Okay፣ እናንተ ትመጡና እኛን ኤርሚያስ እንደዚህ አለ፣ አማን እንደዚህ አለ፣ ኤፍሬም እንደዚህ አለ ትሉና እናንተ ላይ okay አክሊልና ደግሞ okay መጋቢ ብሉ ደግሞ ስንል፣ ቀሲስ ዲበኩሉና ዘበነ ለማ ስንል፣ ልደት እናንተ የግለሰብ ታወራለህ፣ የቲክቶክ ወሬ ታወራለህ። ታዲያ እኔና አማን ቤተመንግስት ገብተን ነው የምናወራው። ቅድም የፖለቲካ እንትን ነው አንድ ያደረጋችሁ ብላል እንዴ? ፖለቲካ ሰውየው መንግስት አሁን የሆነው መንግስት የሆነው ሰውዬ ሙሉ ወንጌልና ቃለ ሕይወት ሲመሰረት ተወልደዋል እንዴ? እሱ አይደለም ሊመሰር እንዴ? ሙሉ ወንጌልና መካነ ኢየሱስን ያደራጀው እሱ ነው። ምን አይነት እንትን እንዳላችሁ እኔ እንጃ። ለማንኛውም እናንተ አንድ ናችሁ። የማንን አብ እንቀበል የማንን ወልድ እንቀበል ብጥስጥስ ብላችኋል። እንደውም ቅድም ያላችሁት አንድ ነገር በጣም የገረመኝ ነገር ምን አለ፣ እኛ አንድ አይደለንም ውጭ ካለው ጋር ብላችኋል። Local ነው አንድ የሆናችሁት እንጂ ዓለም አቀፍ አንድ አይደላችሁም፣ ተበጣጥሳችኋል። Okay፣ ዛሬ እሱን confirm አድርጋችኋል። ስለዚህ ኦርቶዶክስ አንድ አይደለችም። Apostolic succession ን ተከትላ የመጣችው ኦርቶዶክስ የት እንደሆነች እናወራለን። Eastern ነው ወይ ወደ በኋላ ላይ እናወራለን። 2 ደቂቃ ላይ መሰለኝ እንቀጥላለን።
ሰዓት አልቋል። ሰዓት አልቋል።
አማን ሻሎምን ነው አይደል? ሌላ አይደል?
ዘበነ ለማ አብ ያማልዳል ያሉበትን እስቲ ያሳየን።
Okay፣ ዶክተር ዘበነ ለማ አብ ያማልዳል ብለዋል ብሎ ልደተ ቃል ቪዲዮ ሰራባቸው።
ስለ ልደት አይደለም።
Hello፣ ልደተ ቃል ቪዲዮ ሰራባቸው።
ዶክተር ዘበነ ለማ አብ ያማልዳል ያሉበትን፣ ስለ ልደት አይደለም እኔ የማወራው። ዶክተር ዘበነ የተናገሩበትን አሳየን።
Okay፣ ስማኝ፣ እኔ ያሳየሁት ዶክተር ዘበነ ለማ አብ ያማልዳል ብለዋል ብሎ ነው የሰራው ቪዲዮ።
ዶክተር ዘበነ ለማ እንደዛ ብለዋል። ዶክተር ዘበነ ለማ እንደዛ ብለዋል።
እሱን አምጥቼ
ስለ ልደት አይደለም ማስረጃሽ። ወደሚቀጥለው ጥያቄ
ዘበነ ለማ አብ ያማልዳል ብለዋል ብሎ ልደተ ቃል አረማቸው።
ወደሚቀጥለው ጥያቄ ችግር የለውም የፍዬ ማስረጃ ማሳየት ማችል ከሆነ እንዲሁ አሉባልታ ሊሆን ስለሚችል ወደሚቀጥለው ሄዳለሁ።
ስለዚህ ይሄን ጥያቄ ልደትን ጠይቀው፣ ልደትን ጠይቀው፣ ልደትን ጠይቀው።
ችግር የለውም። እሺ ወደሚቀጥለው ሄዳለሁ። ወደሚቀጥለው ሄዳለሁ።
ቀጥል።
የቤተ ክርስቲያን document፣ የቤተ ክርስቲያን official የሆነ document ኢየሱስ ክርስቶስ በስጋው ወይም ደግሞ በስጋ አልተገለጠም ኢየሱስ ወይ ፍጹም አምላክ ፍጹም ሰው አይባልም or ኢየሱስ በስጋው ፍጡር አይባልም የሚል አንድ ማስረጃ ልታሳየን ትችላለህ? የቤተ ክርስቲያን document።
የኛ ነው ወይስ የእናንተ?
የኛን።
እንዴ የእናንተን document እኔ ለምን አሳያለሁ?
አይ ቅድም ስትል ነበር እኛ በተቋም ደረጃ አይደል ልዩነት ስናሳይ ነበረው። እስቲ በተቋም ደረጃ ቤተክርስቲያን
ነውና ኢየሱስ በስጋው ፍጡር አይደለም የሚሉ ሁለት የኦርቶዶክስ ሊቃውንት ሲደባደቡ ነው ያሳየው።
የቤተክርስቲያኒቱን ትምህርት የቤተክርስቲያኒቱ ትምህርት እንደዛ የሚል የቤተክርስቲያን ትምህርት አለ በ document ደረጃ?
ስለዚህ የቤተክርስቲያን ትምህርት አይደለም የሚያስተምረው መጋቢ ብሉይ ሊቃውንት ጉባኤ ሰው የሚያስተምረው ትምህርት የቤተክርስቲያን ትምህርት አይደለም ማለት
በ document ደረጃ አለ እንደዛ የሚል? ኤፊ እንደማመጣ ኤፊ አሁን ይኸው ጥያቄውን እየሰማ አንዴ ስማኝ።
በደንብ ሰምቼ ነው የምመልሰው።
በ document ደረጃ ወይም ደግሞ ቤተክርስቲያኒቱ በእምነት መግለጫዋ ላይ ኢየሱስ በስጋ አልተገለጠም or ኢየሱስ ፍጹም አምላክ ፍጹም ሰው አይባልም፣ በስጋው ፍጡር አይባልም ብላ ያስቀመጠችው ማስረጃ ማሳየት ትችላለህ? አሁን አሳያለሁ አልችልም በል፣ yes or no።
Okay፣ እኔ ደግሞ ያልኩት ሁለት የኦርቶዶክስ መምህራን አንዱ ኢየሱስ በስጋው ፍጡር ነው፣ አንዱ ደግሞ በስጋው ፍጡር አይደለም ሲባል በዚህም በዛም side ደግሞ መምህራኖች ጎራ ለፍተው ሲወያዩ
ማስረጃ ማሳየት ትችላለህ ወይ? Written document ኤፊ፣ written document ማሳየት ትችላለህ? Yes or no question።
የአንተን written document እኔን እንዴት ትጠይቀኛለህ?
አልችልም or እችላለሁ።
አንተ አምጣ እንጂ አንተን written document አምጣና ገላግላቸው።
ስለዚህ የለህም። እሺ የለህም። እሺ ማስረጃ በሌለ ነገር ነው።
ልደተ ቃልንና መጋቢቱን አስታርቃቸው።
አሁንም የግለሰቦችን እይታ ነው ያስቀመጥከው።
አንተ ካለ አምጣና አስታርቃቸው። ቀጥል።
የግለሰቦችን እይታ ነው።
ሊቃውንት ጉባኤ ስር ያሉ
እና የናቲ ኢየሱስ አንድ ነው።
አዎ።
መካነ ኢየሱስ በእምነት መግለጫ ወይም ደግሞ ቅድም Book of Concord ላይ ጥምቀትን የማይቀበሉ ከዛም አልፎ የህፃናት ጥምቀትን የማይቀበሉ አጋንንት ያለባቸው ናቸው ትላለች በእምነት መግለጫዋ ላይ። ይሄ አንተንም ያካትታል። እንዴት ታየዋለህ?
ማስረጃ አምጣ። መካነ ኢየሱስ በእምነት መግለጫዋ ላይ እንደዛ እንደምትል ማስረጃ አምጣ። ሉተር እንደሚል አውቃለሁ። መካነ ኢየሱስ እንደምትል አምጣ። መካነ ኢየሱስ መካነ ኢየሱስ እንደምትል
አንትሽ ክፈትለት። አንትሽ መጽሐፉን ቅድም ይዞት ነበር። አዎ መካነ ኢየሱስ አንትሽ ክፈትለት ያሳያል። አንዴ
ሉተር ሉተር እንዳለ አላልኩም። መካነ ኢየሱስ እንደምትል
ሰው እንዲማር አንዴ ቆይ፣ ሰዓቱን ብትይዝ ካልሆነ አንዴ ሰዓቱን pause አድርግለት።
የሚያስታውስ ካለ አኬ
No.
አንዴ ማስረጃ ስለሆነ ደቂቃውን
ማስረጃ ማስረጃ ስለሆነ
Pause አይሆንም።
እሺ
259 አካባቢ አንቺ
ደምረው ሰዓቱን አንዴ ያዘዋ። ማስረጃ አይደል እናሳየው።
No. እንዳትይዝ፣ ሰዓት አይይዝም። No አይ
ዓለም ኢየሱስ ለዓለም አልሞተም የሚለውን ትምህርት አጋንንታዊ ነው ብለሃል ወይስ አላልክም?
እንዴ ቆይ የማን ጥያቄና ሰዓት መልስ የኔ
አልሞተም የሚለውን አጋንንታዊ ትምህርት ነው ብለሃል ወይስ አላልክም?
ብያለሁ።
ስለዚህ አማን የያዘው አጋንንታዊ ትምህርት ነው ማለት ነው።
የአማን ትምህርት አይደለም።
አማን የኔ ትምህርት ነው ብሏል።
አይ የኔ ትምህርት ነው አላለም። አማን create አድርጌ ያለው አለ።
ብሏል። ኢየሱስ ለዓለም አልሞተም ብዬ ነው ማምነው ብሎ ከሰሙ ጋር ሲዋይ ቃል በቃል ተናግሯል። እዩ ክህደት። ታዲያ ምን ሰምተህ ነው ያኔ አጋንንታዊ ትምህርት ነው ያልከው? Mic አብራ ቶሎ፣ Mic አብራ እባክህ ቶሎ። Pause 10 ሰከንድ አለኝ።
ቆይ ቆይ ለምንድን ነው የምትደውለው?
መልሰላ
Live ላይ እያያችሁ ለምንድን ነው የምትደውለው? እንዳትደውል።
ለምንድን ነው የምትደውለው? ስለዚህ አማን አጋንንታዊ ትምህርት ነው ያለው
አላልኩም።
እንዴ? ኢየሱስ ለዓለም አልሞተም የሚል አጋንንታዊ ትምህርት ነው ያለው ብለሃል አይደል?
Yes፣ አሁንም ልድገመው።
ፓስተር ስሜ አጋንንታዊ ትምህርት ነው ያለው።
ኢየሱስ ለጥቂቶች ነው የሞተው የሚለው የአጋንንታዊ ትምህርት ነው ብያለሁ። ትክክል።
በጣም ጥሩ። እንግዲህ እንደተመለከታችሁት አማንን ጨምሮ እነ ፓስተር ስሜ እንግዲህ የተከዳ እውነት የሚል መጽሐፍ የጻፈው የእናንተ ኢየሱስ አንድ ደቂቃ መልሰው፣ እንደውም ደምሮ በመሀል ስለገባ ወደ አንድ ደቂቃ መልስልኝ እንደውም።
ሰዓት ጨርሳል። አይ።
በጣም ጥሩ፣ እረፍ ደምረው፣ ማይመለከት ውስጥ አትግባ። ስለዚህ ፓስተር ስሜን ጨምሮ አማን አጋንንታዊ ትምህርት ነው ያለው እያለ ነው። ይሄንን ማስረጃ ልስጣችሁ። የሰሙን ውይይት ሂዱና ተመልከቱ። ኢየሱስ ለዓለም አልሞተም ብሎ ነው የሚያምነው። ስለዚህ ኤፍሬምና አማንን የለያያቸው አጋንንታዊ ትምህርት ነው ማለት ነው።
አላቆም
አጋንንታዊ ትምህርት ጋር ህብረት ከማድረግ ይሰውራችሁ። አሚን በሉ።
አየህ፣ የሌሊት ስራ ጀመረ። የሌሊት ስራ ጀመረ።
አንድ ደቂቃ ሰጠኝ አይደል እንዴ?
ደቂቃ ሳይዝ እዮ mute አድርግ፣ እዮ mute አድርግ።
ለምን ስሜት አይተናለ?
አሁን ቀጣይ ጥያቄ አንድ ሰው ምረጡ።
አሁን ደቂቃ ቆይ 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 ደቂቃ ቆይ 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 አሁን አወራለሁ። ቆይ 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 ሲስ እንደሚጀምረው ኢየሱስ ለጥቂቶች ነው የሞተው ብለህ ነው የምታምነው ወይ ኤፍሬም? አይደለም፣ ለዓለም ሁሉ ነው። ለጥቂቶች ሞተ የሚለው እንግዲህ አጋንንት ትምህርት ነው ወይ ብለሃል? አዎ ብያለሁ። Actually እኔ አማን እንደዛም ሲል ሰምቼ አይደለም ያልኩት። አልማምንም ለበጎች ሞቷል ብሎ ሲናገር ሰምቻለሁ የሆነ ቦታ እንጂ ለጥቂቶች ሞተ ብሎ ሲያወራ እስከዛሬ ሰምቼ አላውቅም። ለጥቂቶች ሞተ የሚለው ግን እኔ የአጋንንታዊ ትምህርት ነው ብያለሁ። እንደዛ ነው ማምነው አሁንም ማለት ነው። Okay፣ ከዛ በኋላ ያለውን statement አማና ብላለ አማንን ሄደህ ጠይቀው። አማንን ስጠይቀው በራሳችሁ ቤተክርስቲያን መጽሐፍ ኢየሱስ የሞተው ለማን እንደሆነ አሳይቷቸዋል። ኦርቶዶክስ ራሱ እንደዛ እንደምታምን በራሳችሁ መጽሐፍ አሳይቷቸዋል። አማን ሂዱና እሱ ጋር debate አድርጉ። እሱም በተመለከተ እኔም በተመለከተ ግን እንደዛ ብያለሁ። አሁን እንደዛ ብያለሁ። እንደዛም ነው ማምነው። እሱ ጋር ሂዱና ደግሞ ከቻላችሁ ግጠሙት debate። Okay። ስለዚህ አሁን የኔ ደቂቃ ነው ያዝልኝ ማለት ነው።
ቀጣይ 5 ደቂቃውን 5 ደቂቃውን ያዝለት። ጠያቂ ኤፍሬም ነው። መላሽ ከእናንተ አንድ ሰው assign አድርጉ።
እሺ ጀምር፣ ደሜ ጀምር። ጋዲሳ የመጀመሪያ ጥያቄ የግሪክ ኦርቶዶክስ እና የእናንተ ኦርቶዶክስ የኢትዮጵያ ኦርቶዶክስ አብሮ ማገልገል ይቻላል ማለት ነው? አብራችሁ ከስፒሮስ ጋር ስታገለግሉ ስለማይ
Communion አብረን አንወስድም። እስካሁን በጉባኤ ገና አንድነት ነገረ ክርስቶስ ላይ የነበረ ልዩነት already የቃላት ልዩነት እንደሆነ already ትላልቅ theologian ኦች already በስብሰባ ደረጃ
ግን አብሮ ማገልገል ይቻላል። አብሮ ማገልገል ይቻላል።
Social media ላይ ነው እያገለገልን ያለ ነው። አብረን ማገልገል communion ነው ማንወስደው፣ ሚስጥራትን አንካፈልም።
እሺ፣ ስለዚህ መሰረታዊ በሆነም ነገር ብትለያዩም okay፣ በክርስቶስ ባህሪ እንኳን ብትለያዩም አብራችሁ ማገልገል ትችላላችሁ ማለት ነው።
አልተለያየንም። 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 የቃላት ልዩነት እንደነበረ ትላልቅ theologian ኦች already አውጀዋል።
Okay፣ አንድ አካል ሁለት ባህሪና አንድ አካል አንድ ባህሪ አንድ አይነት ነው።
ማለት
አንድ አካል ሁለት ባህሪና አንድ አካል አንድ ባህሪ ተመሳሳይ ነው?
እነሱ ሁለት ባህሪ ሲሉና እኛ አንድ ባህሪ ስንል one nature እና two nature ስንል ሲያብራሩት አንድ ነው። Breakdown ሲደረግ
ሲያብራሩት አንድ ነው። እሺ፣ ስለዚህ እንግዲህ እንደሰማችሁት ልዩነት ኖሮ አብሮ ማገልገል ይቻላል። በነገረ ክርስቶስ የኔ ሰዓት ነው።
አይ ኤፊ እናንተ ልዩነት ኖሯችሁ ነው አንድ ላይ አንድ ነን።
ሌላ ጥያቄ፣ Apostolic succession ን የተከተለው የእናንተ ነው okay ወይስ የነ ስፒሮስ ነው? የትኛው ኦርቶዶክስ ነው?
ምን?
Apostolic succession ን ተከትሎ የመጣው የኦርቶዶክስ የግሪኩ ነው የስፒሮስ ነው ወይስ ያንተ ነው? የጋዲሳ የኢትዮጵያ ነው ወይስ የግሪክ?
Oriental Orthodox ነው ብዬ ነው የማምነው እኔ።
Okay። ስለዚህ ስፒሮስ ከቤተ ክርስቲያን ውጭ ያለ ሰው ነው፣ ያልዳነ ሰው ነው እያልክ ነው። አመሰግናለሁ።
አላልኩም።
ጥሩ ጥያቄ።
አላልኩም።
ኢየሱስ በስጋው ፍጡር ነው አይደለም?
ኢየሱስ በስጋው ፍጡር ነው ይባላል።
በስጋው ፍጡር አይደለም ያሉት እነ መጋቢ ሐመረ ተሳስተዋል።
የቃላት ነው ስም የ expression ጉዳይ ነው። የምሬን እኮ ነው።
የእናንተ እንግዲህ መንበረ ፕትርክናን ነው mention የምታደርገው apostolic succession በተመለከተ። ስለዚህ ከግብፅ አሌክሳንድሪያ ነው መንበር የመጣው የኦርቶዶክስ right? ትክክል ነኝ ጋዲሳ?
Okay፣ ጥያቄው ዛሬ ምን ስለ apostolic succession ጥያቄው?
ነው? ጠቅላላ ጥያቄ ነው የምናወራው። ስለዚህ አዎ፣ ልዩነት ነው የምናወራው።
አጠቃላይ ስለሆነ ይችላል።
ልዩነት ላይ ያው ላወራ ነው። ከግብፅ ነው አይደል የመጣው የእናንተ ፕትርክና?
አሌክሳንድሪያ yeah።
አሌክሳንድሪያ እኮ ግብፅ ከአሌክሳንድሪያ ነው የመጣው።
ከአሌክሳንድሪያ።
Okay ጥሩ። እናንተና ግብፅ የምትለያዩበት ትምህርት የለም?
ዶግማ ልዩነት የለንም።
ዶግማ ባልሆነ ትምህርት ግን ትለያያላችሁ።
አንዳንድ ትምህርቶች ላይ ልዩነቶች አሉ። ሃይማኖት ባልሆኑ ጉዳዮች ላይ።
ሃይማኖት ያልሆኑ ማለት ምን ማለት ነው?
ሃይማኖት ያልሆኑ ዶግማ ያልሆኑ ጉዳዮች ጥንተ አብሶ ግብጽ ቤተክርስቲያን ጥንተ አብሶ ብላ ታምናለች፣ ቃሉን ትጠቀመዋለች። ግን እንዳልኩ ጥንታውያን የግብጽ ቤተክርስቲያን
እናንተ አታምኑ፣ እናንተ አታምኑ፣ እናንተ አታምኑ። ቆይ እናንተ አታምኑ።
ጥንታውያን
ጥያቄ ነው የእኔ ጥያቄ እኮ ነው። የእናንተ ግን አታምኑ።
እሱን እኮ ነው ላብራራልህ። ይኸው ጥንታውያን እነ ቅዱስ አትናቴዎስን የምንመለከት ጥንታውያን የግብጽ
እናንተ አታምኑ። የእኔ ጥያቄ እና ተመልሶልኛል የግብፅ፣ የእናንተ ግን አታምኑ ማለት አታምንም።
ምንም አልተመለሰም አይደል? ጥንታውያን የአሌክሳንድሪያ ቤተክርስቲያን አባቶችን እነ ቅዱስ አትናቴዎስን ብትመለከት ድቀተ ባህሪ ብለው ነው የሚያምኑት። ከሆነ ጊዜ በኋላ ግን original sin የሚለውን ቃል ግብጽ ቤተክርስቲያን መጠቀም ጀመረች።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ታምናለች አታምንም? የኢትዮጵያ ኦርቶዶክስ ላይ ብቻ ነው የቀረኝ።
የእኛ ቤተክርስቲያን ድቀተ ባህሪ ነው የምታምነው፣ fallen nature።
Okay። ስለዚህ ጥንተ አብሶ አታምንም። ስለዚህ ጥንተ አብሶ በማመንና ባለማመን መካከል ምንም ችግር የለውም እያልከኝ ነው።
ያው የምልከታ ልዩነት ነው። የምልከታ ልዩነት ነው። ይሄ ዶግማ አይደለም።
Okay። ጥንተ አብሶ ያለበት ሰው ይድናል አይድንም?
ምን ማለት ነው? ጥንተ አብሶ ምን አይነት ጥያቄ ነው? ጥያቄው ራሱ
ጥንተ አብሶ ያለበት ሰው ክርስቶስን ባያምን ይድናል አይድንም?
ሰው ክርስቶስን ሳያምን እንዴት ይድናል?
ጠቅላላ ክርስቶስን ሰው ሳያምን አይድንም።
እንዴት ይድናል?
Okay። የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደዚህ ብላ ታምናለች። ለምሳሌ essential salvation ብለህ በተደጋጋሚ አንተም ስታወራ እሰማለሁ። ኢየሱስ ክርስቶስ በመስቀል ላይ ሲሞት okay ሰውን ሁሉ ከኃጢአት ከአዳም እርግማን ነፃ አውጥቷል ብላችሁ ታምናላችሁ። ትክክል?
ማለት
ኢየሱስ በመስቀል ላይ ሲሞት ሰዎች ሁሉ ነፃ ወጥተዋል፣ ድነዋል ከአዳም በደል ከአዳም በደል ከአዳማዊ በደል
ያው ሰው አምኖ በምስጢራቱ በኩል ያንን የክርስቶስን ስራ ይቀበላል።
እንጂ okay። ስለዚህ ኢየሱስ ሲሞት ከአዳማዊ በደል original sin አይድንም።
ሰው ክርስቶስ ሲጀመር አዳማዊ ማንነቱን አውልቆ ክርስቶሳዊ ማንነቱን የሚለብሰው በጥምቀት ነው። ሰው ሲጠመቅ ነው ያንን የሚቀበለው።
Okay። ስለዚህ ይህም ልዩነት አላችሁ ማለት ነው። ሁለተኛ ልዩነት
በማና በማ መካከል በማና በማ
ቀሲስ ዲበኩሉም ጋር ከነዘማርያም ጋር ወይ ሌላ ምን አለ?
ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል።
አላት ብዬ አምናለሁ። Apostolic succession ኤፍሬም፣ አንተ ያለህባት church apostolic succession አላት ብለህ የምታምን ከሆነ በ1200 ሰው debate ጋብዛለሁ። እዚህ ጋር ትቀበላለህ debate ኡን?
ጨረስን። Debate እኔ እናንተ ቀጠሮ እንያዝ። አሁን ዛሬ ቀጠሮ እንያዝ። ለመቼ?
እሱን ቸርቿ አለ የአንተ church አላት ብለህ የምታምን ከሆነ የኔ አላት ብዬ አምናለሁ። እኔ እናንተ apostolic succession ላይ መወያየት እንችላለን።
እኔ apostolic succession እኔ የወንጌል አማኞች አለ ብዬ ነው ማምነው። አንተ ኦርቶዶክስ ብለህ debate ቀጠሮ እንያዝ። አሁን ለመቼ እናድርገው?
እሱ ፕሮቴስታንቲዝም apostolic succession አለው ብለህ ታምናለህ?
Definitely 100% እንዳትጠራጠር።
በጣም ጥሩ፣ በጣም ጥሩ። እንደዛ ከሆነ በቃ አንተ ያለህባት church
መቼ
ሰላም።
apostolic succession አላት፣ እኔ ደግሞ ያለሁባት church እሱን ነው።
ቀጠሮ እንያዝ።
በቃ በውስጥ እናወራለን እኔ እናንተ።
በቃ ቀጠሮ እንያዝና እሱን እናወራለን። በጣም ደስ የሚል
ስልኬ ስልኬ 4% 4% ስለሆነ ያለው
ዋ ዋ ዋ ጀግና።
ጋድዬ በነገራችን ላይ በነገራችን ላይ አሁን ስትወጣ check ታደርገዋለህ።
እዮባ እዮባ
እንወያይ። Apostolic succession ስትከፍተው message ን የሚያሳይህ የዛሬ ከወር ምናምን በፊት ልኬልህ ነበር። Debate እንግባ።
Okay፣ አላየሁት ይሆናል።
አይ አታየውም።
Most probably አላየሁት።
ለምን friend
እኔ ምስክር ነኝ። እኔም ምስክር ነኝ። እኔም ምስክር ነኝ። ጋዲሳ እኔም ምስክር ነኝ።
አብረን የላክነው ስትከፍተው ታየዋለህ።
Message ኡን የላከው Message ኡን የላከው ደሜ ነው ኤፊ ነው?
Anyways
ኤፊ ነው።
እኔ no እኔ ላክልህ No, ጥያቄ መጨረሻ ላይ ጠይቀው ማለት ነው።
አንተ ነው የቀደምከው፣ አንተ ነው የምትጨርሰው።
ኤፍሬም ባለ ጊዜ እኮ ነው። ስለዚህ አንተ ነው የምታጠቃልለው። ቀጥል።
ይሁንልህ። እሺ፣ በጣም ደስ የሚል ቆይታ ነበረ። ፕሮቴስታንቲዝም የፈራረሰበት፣ ለነገሩ አንድ ሆኖ ስለማያውቅ ፈረሰ የሚለው ራሱ አይገባውም። ከባድ ነው። ለማንኛውም ወደ ሀሳቡ ስንመጣ ልዩነት ስናነሳ የቸርቾች ልዩነት ነው ያነሳ ነው። Church ተብሎ ለምሳሌ የወንጌላውያን ህብረት የሚለው ምን ምን በሚል ስም ነው የሚጠራው? አብያተ ክርስቲያናት ህብረት ተብሎ ነው የሚጠራው። አንድ ቤተ ክርስቲያን ሳይሆን አብያተ ክርስቲያናት። መጽሐፍ ቅዱስ አብያተ ክርስቲያናት ብሎ የእምነት ልዩነት ያላቸውን አያውቅም። በደንብ አድርጋችሁ ስሙ። የክርስቶስ ላይ ልዩነት ያላቸውን አያውቅም። እዚህ ጋር ካልቪኒስት ቁጭ ብሏል። ካልቪኒስቱ ኢየሱስ ለዓለም አልሞተም ብሎ ነው የሚያምነው። የሚድኑት ደግሞ የተመረጡት ናቸው ብሎ ነው የሚያምነው፣ ወይም ቀድሞ የተወሰነባቸው ለሲኦል አስቀድሞ የተወሰኑ አሉ ብሎ ነው የሚያምነው ካልቪኒስቱ። በዛው አንጻር ደግሞ ሌሎቹ አያምኑ። በዛው አንጻር ሌሎቹ አያምኑ። ስለዚህ ልዩነታቸው ምን ላይ ነው? ክርስቶስ ላይ ነው። ስለዚህ ክርስቶስ ላይ ልዩነት አላቸው ማለት የክርስቶስ ነኝ እኔ ክርስቲያን ነኝ ቢሉም ያ አንደበት ላይ ብቻ የቀረ ነው ማለት ነው። ስለዚህማ ክርስቶስን አያምኑትም እነማ ፕሮቴስታንቶች። ሌላው ጥምቀትን የማይቀበሉትን የሉተር መጽሐፍ ሉተር ሲገልጻቸው አጋንንት የሰፈረባቸው ብሎ ይጠቅሳቸዋል። ይሄንን የመካነ ኢየሱስ church ምን ብላ እንትን ብላለች? ትክክለኛ የእግዚአብሔር ቃል ማብራሪያ የመጀመሪያው ገጽ ላይ ትክክለኛ የእግዚአብሔር ቃል ማብራሪያ አድርጋ እንቀበላለን ብላለች። ትክክለኛ የእግዚአብሔር ቃል ማብራሪያ ከሆነ እዛ ላይ ምን ብላለች? ጥምቀትን የማይቀበሉትን አጋንንት የሰፈረባቸው ብላ ታምናለች ማለት ነው። አጋንንት የሰፈረባቸው ብላ ታምናለች። ስለዚህ በመካነ ኢየሱስ መሰረት ኤፊ ምንድን ነው? አጋንንት የሰፈረበት። ደምረው ምንድን ነው? አጋንንት የሰፈረበት። የጌታን ስጋና ደም የማይቀበሉትንስ አጋንንት የሰፈረበት ብላ ትናገራለች። ስለዚህ እናንተ አንድ ልትሆኑ ፈጽሞ አትችሉም ነው። አንድ ልትሆኑ ፈጽሞ አትችሉም። ሌላው የቸርቾቹ ልምምድ፣ ትምህርት፣ የእንደራሴ ትርጉም አንድ ጥቅስ ላይ የተለያየ ትርጉም አላቸው። አንድ ጥቅስ ላይ ማለት ነው። የተለያየ ትርጉም ይዘው የተለያየ ትምህርት ይዘው ግን አንድ ነን ይላሉ። ለምሳሌ የመካነ ኢየሱስን አንድ ሰው ናቲን እንጥራ፣ ማርቆስ 16 እንጥቀስለት። ማርቆስ 16ን ጠቅሰን ማርቆስ 16ን ኤፍሬምን ፍታ ብንለውና ናቲን ፍታ ብንለው የተለያየ ትምህርት ነው ያላቸው ወይም የተለያየ አፈታት ነው ያላቸው። ከሁለቱ የቱ ነው እግዚአብሔር የገለጸው? የእግዚአብሔር ሐሳብ የቱ ነው? የናቲ ወይንስ የኤፊ? የሁለቱም የእግዚአብሔር ቃል አይደለም በነገራችን ላይ፣ ምክንያቱም ሁለቱም የተመሰረተው ሰው ላይ ስለሆነ ወይም በሰው ላይ የተመሰረተ እምነት ስለሆነ ያላቸው፣ በሰው ላይ የተመሰረተ እምነት ምንጊዜም የልዩነት ምንጭ ነው። ክርስቶስ ላይ እስከተመሰረተ ክርስቶስማ እኛ አንድ እንደሆንን አንድ የሆኑ ዘንድ ብሎ ሲናገር እንመለከታለን። የቤተ ክርስቲያን ህብረቷ አንድነቷ ክርስቶስ ነው። ጳውሎስም አንዱን እንጀራ እንካፈላለን ወይም አንዱን ስጋ እንበላለንና አንድ እንሆናለን ብሎ ተናግሯል። አንድ እንሆናለን ብሎ ተናግሯል። ስለዚህ አንድ ሊሆኑ የማይችሉት መሰረታዊ ጉዳይ ምንድን ነው? ክርስቶስ ላይ ስላልቆሙ ነው። ፕሮቴስታንቲዝም ክርስቶስ ላይ የቆመ ምንም አይነት መሰረት የለውም። ከዚህ የተነሳ አለ የተባለው አንድነት የውሸት አንድነት ነው ማለት ነው። ሌላው ሰዎች ላይ ያሉ እይታዎችን በመጥቀስ ይኸው ልዩነት አላችሁ ብሎ እንደ church ልዩነት ያለ አስመስሎ መናገር፣ ይሄ ፕሮቴስታንቱ ወንድማችን ኤፍሬም ሲያደርግ የነበረው ነው። ምንድነው እሱ ሲያደርግ የነበረው? ለምሳሌ ቀሲስ ዘበነ እንዲህ ብለዋል። ምን ብለዋል አለ? አብ አማላጅ ነው ብለዋል አለ። ውሸት ውሸት። አብ አማላጅ ነው አላሉ። ልደትስ ቀሲስ ዘበነ አብ አማላጅ ነው ብለዋል ብሎ ነው እንዲህ ያላቸው? አይደለም። ያቺ ክፍል ኤርሚያስ 25 ላይ ያለችው 7:25 ላይ ያለችው ለምልጃ አትጠቀስም ነው። ምክንያቱስ ቀሲስ ራሳቸው ያንን የጠቀሱት ለምንድን ነው? ቃል በቃል የምትወስዱ ከሆነ አብንም አማላጅ ልትሉት ነው ወይ ብለው ምልጃን እየተቃወሙ፣ ኤፍሬም ግን የተረዳው አማላጅ ያሉ አስመስሎ ነው። ስለዚህ አማርኛ ላይ ችግር አለ ኤፊ። እስከ ዛሬ ይሄን ያህል ዘመን እዚህ ላይ ስንለፋ ምንም እንዳልተረዳህን ሳስብ ልቤን የተሰበረ። የምር አማርኛችንን እንኳን ኤፊ ምን ሊሆን አይችልም ብለው ያብራሩበትን ቆርጠው አመጡና እንደዚህ አመጡ ተናገሩ። ስለዚህ በሐሰት ላይ የተገነባ ክስ ምንጊዜም ለነገሩ ስም ተጽዕኖ ያሳድራል። ፕሮቴስታንት ካለ ሲቃወም ነው የሚኖረው። አሁንም ተቃውሞ ነው፣ ወደፊትም ተቃውሞ ነው። አንዳንዱማ እርስ በርስ ይቃወማል። ለምሳሌ ባለፈው ኤርሚያስ የሚባለው ወንድማችን ጥምቀት አንድ ሰው ካላመነ አይጠመቅም፣ ካልተጠመቀ አይድንም አለ። ትንሽ ቆይቶስ ጥምቀት አያድንም፣ ስለዚህ ከራሱ ጋር አይስማማም። አሁን ግብዣ ማቅረብ ያለብን ለእነኚህ ሰዎች ከራሳቸው ጋር እንዲስማሙ ነው። ያን ወንጌላዊ ያሬድ የሚባለው ደግሞ ወደ መንፈስ ቅዱስ አይጸለይም፣ ወደ ኢየሱስ ክርስቶስ አይጸለይም አለና ትንሽ ቆይቶ በሌላ ቪዲዮ ደግሞ ይጸለያል አለ። ስለዚህ ይህ ሰውዬ ከራሱ ጋር መወያየት ያለበት ማለት ነው። ትንሽ ቆይተው ብዙ ፕሮቴስታንቶች ከራሳቸው ጋር የሚወያዩበትን ጊዜ ልንሰጣቸው ይገባል ብዬ አስባለሁ። እና ጨርሻለሁ። ምናልባት ጋዲ ካለ አንድ ደቂቃ ስላለኝ ማውራት ትችላለህ።
Okay ጋዲሳ ከቻልክ አንድ ደቂቃዋን ተጠቀማት።
አይ ቀጥሉ። እኔ ቢሮ ስለገባው ምናምን ነገር ስልኬን ሰክቼ ነው። ቀጥሉ።
Okay። እንደዛ ከሆነማ 52 ሰከንድ ቀላል አይደለም። Sis ወደ እውነተኛው ወንጌል የምትመለሱበትን ዘመን ልመኝላችሁ። ምክንያቱ በኢየሱስ ስም ኢየሱስን ሸፈናችሁ የሌላችሁን ኢየሱስ አለን ብላችሁ በውሸት ራሳችሁን ጨለማ ውስጥ ከታችኋል። ፕሮቴስታንት ወንድሞቼና እህቶቼ ፉክክሩን ተዉትና ካላችሁበት ጨለማ ውጡ። ምክንያቱም ጌታ ኢየሱስ ክርስቶስን አላገኛችሁትም። ትምህርታችሁ ለጌታ ለኢየሱስ ክርስቶስ against ሆኖ የቆመ ነው። ሁልጊዜ በትምህርታችሁ ኢየሱስን ትክዱታላችሁ፣ ያመኑትን ታሳጡበታላችሁ። ስለዚህ ይሄ አጋንንታዊ ትምህርት ወደ ዘላለም ሕይወት የሚወስድ ሳይሆን ከዘላለም ሕይወት የሚቀንስ ስለሆነ ዘላለም ሕይወት የምታገኙበትን ሐዋርያዊ ትምህርት ልትቀበሉ ይገባችኋል። ፕሮቴስታንቲዝም ሐዋርያዊ ትምህርትም የለውም፣ ሐዋርያዊ መሰረትም የለውም። ሉተራዊ፣ ካልቪናዊ እንደዚያ መሰረት ነው ያለው። ስለዚህ በሰው ሰራሽ እምነት እስከ መቼ ትሰቃያላችሁ? ሰላመ ክርስቶስ ይብዛላችሁ።
Time up.
የምትመለከቱን 1200 ሰዎች ዛሬ በጣም ታላቅ የድል ቀን ነው። በጣም ታላቅ የድል ቀን ነው። Okay፣ አንድ ምን proof አድርግ መሰል በእነሱ መካከል ያለ መሰረታዊ የክርስትና አስተምሮት ላይ ሲለያዩ፣ okay፣ አይ እነሱ እኮ ግለሰቦች ናቸው፣ አረ እነሱ ግለሰቦች ናቸው፣ አረ እነሱ የቲክቶክ እንትን ናቸው ተብሎ መካካር ተጀመረ። Okay, so ከዚህ በኋላ የወንጌል አማኞች ቤት እየገባችሁ አማን እንዲህ ብሎ ነበር፣ ኤፍሬም እንደዚህ ብለዋል፣ ኤርሚያስ እንደዚህ ብለዋል የሚል ነገር ሁለተኛ ካፋችሁ እንዳታወጡ። ምክንያቱም ዛሬ አሳይተናል። በእናንተ መካከል እርስ በርስ መሰረታዊ በሆነ የክርስትና አስተምሮት ስትጣሉ ስትከታከቱ አይተናል። ኢየሱስ በስጋው ፍጡር ነው፣ ኢየሱስ በስጋው ፍጡር አይደለም እየተባለ መሰረታዊ፣ ከዚህ በላይ መሰረታዊ ነገር የለም። በነገራችን ላይ እዚህ ላይ ሰው ካልተማመነ ሁለት እርምጃ ተያይዞ መራመድ አይችልም ክርስትና ላይ። በዚህን ያህል መሰረታዊ ነገር ላይ ተለያይታችሁ በሌላ ነገሮች ላይ አንድ ነን ልትሉ አይገባም፣ ትክክል አይደለም። ስለዚህ ዛሬ በተደጋጋሚ ያረጋገጣችሁልን አይ የግለሰብ ነው፣ የግለሰብ ነው፣ የግለሰብ ነው አላችሁ። Okay፣ አማንም እንግዲህ ግለሰብ ነው። በነገራችን ላይ ብርጌድ አይደለም፣ ኤፍሬም ብርጌድ አይደለም። እንደገና ደግሞ ኤርሚያስም መልአክ ወይ አማልክት አይደለም፣ ሰው ነው፣ ግለሰቦች ነን። ስለዚህ እኛም እንደ ግለሰብ ይያዛል ማለት ነው። ከዚህ በኋላ እናንተ ተለያይታችሁ እንደዚህ እንዳትሉ ከዛሬ ጀምሮ እሱን ነገር አንድ አራግፈናል። ሁለተኛ እኛ ኦርቶዶክሶች አንድ ነን ትላላችሁ። ዛሬ አንድ confirm ያደረጋችሁት ነገር የሚኖር ምንድን ነው? አንደኛ የግሪክ ኦርቶዶክስ እና የእናንተ ኦርቶዶክስ፣ እኔ ሆን ብዬ ግሪክ ምለው Eastern እንደዛ ማልለው ሆን ብዬ ነው፣ Oriental ምናምን ማልለው። Okay፣ ምክንያት አለኝ። የግሪኩና የእናንተ ልዩነት እኮ አለን ከድሮም፣ እናንተም ገና ሳትመጡ ልዩ ነን፣ ሚስጥራትን አብረን አንካፈልም እና አብረህ ታገለግላለህ ስል አዎ ቲክቶክ ላይ አብረን እናገለግላለን አልክ። መሰረታዊ በኢየሱስ ባህሪ ላይ እንኳን አንድ ሳትሆኑ ጴንጤን ለመውጋት ግን አንድ ላይ ከስፒሮስ ጋር መታችሁ ትፋጫላችሁ ማለት ነው። ይህም ስህተት ነው። እኛን የምትከሱት ክስ ኦርቶዶክስን እንትን ለማለት ነው አንድ ላይ የምትሆኑት የምትሉት no፣ የእናንተ ትክክል ስለሆነ ነው ማለት ነው። እኛ ለዛ አይደለም አንድ የምንሆነው። እናንተ ግን ጭራሽ ክደ ሙልጭ አድርገህ ክደ ህብረት አናደርግም ልዩነት አለን እኮ ቅዱስ ስርዓቶችን ሁሉ አንድ ላይ አንፈጽምም ብለህ ነገር ግን አብረህ ጴንጤን ለመውጋት ግን ትመጣለህ። ስለዚህ ይሄ ትክክል አይደለም ማለት ነው፣ ከስፒሮስ ጋር ማለት ነው። እውነተኛዋ እንግዲህ apostolic succession ን ካለ የተከተለችው እውነተኛ ኦርቶዶክስ ቤተክርስቲያን የቷ ነች ስል አይ የኢትዮጵያ ነች እኛ ነች ብለን ነው የምናምነው አልክ። Okay፣ ስለዚህ ስፒሮስን ዛሬ በጫማ ጥፊ መተዋል ማለት ነው። ስፒሮስ የዳነ ሰው አይደለም ማለት ነው። እንግዲህ ወንጌል አማኞችን አንድ እናት ቤተክርስቲያን ኑ እዚህ ችግር ግቡ አለበለዚያ አልዳናችሁም ትለዋል አይደለ? ቀን ሙሉ እሱን ስነግሩ ነው ያላችሁ። በጣም ያሳዝናል። ስፒሮስን አብራችሁ ቁጭ ብላችሁ ያን ያህል ሰዓት እንትን የምትሉትን ሰው አልዳንክም ትሉታላችሁ። እሺ አሁን ስፒሮስን ቄዳር ማስጠምቃችሁ ምንም አድርጋችሁ ወደዛች ቤተክርስቲያን አስገቡት እንዲድን at least አብሮ እያገለገለ እንግዲህ ወንድማችን ብላችሁ አብራችሁ አስቀምጣችሁ ዛሬ ጋዲሳ የእኛ ነች የዳነችው የስፒሮስ አልዳነችም ብለዋል። ስለዚህ እንግዲህ ስፒሮስ ከነሱ ጋር ተጠምቀ ከነሱ ጋር አብረህ እንድትሆን በዛች ቤተክርስቲያን እንድትገባ እነሱ እንደሚሉት ማለት ነው። መቼስ ከኔ ጋር debate አድርጎ ጋዲሳ እሱን እስካፈርሰው ድረስ እነሱ ጋር ገብተህ እንድትቆይ ለምንሃለሁ። ለምን እነሱም ክደውሃል፣ አልዳንክም፣ እዛ ቤተክርስቲያን ውስጥ የለህም ብለዋል። እሱን ከነሱ አፍ ሰምታል። ሌላው መሰረታዊ በሆኑ ጉዳዮች ተብሎ አይደለም እኮ የሚነሳው ምናምን የተባለው ነገር መሰረታዊ ጉዳይ once again ደጋግሜ የምናገረው ቃል ስጋ ሆነ የሚለውን የሚያፈርስ ነው። ኢየሱስ okay በስጋው ፍጡር አይደለም። ጋዲሳ እግዚአብሔር ይስጥህ እንደዛ ብዬ ነው ማምነው አለ። እነ መጋቢ እንግዲህ ብሉይ ሐመረ ጨምሮ እነ ቀሲስ ኪሮስ በርካታዎቹ እነ ታላቁ ጭምር አይ በፍጹም ፍጡር አይደለም በስጋው ብለው ነው የሚያምኑት። ስለዚህ ከእነሱ ጋር ልዩነት አለ፣ ግን አንድ ላይ ትመጣለህ። አንድ ነን በሚለው ማለት ነው። አንድ ነን እያሸበሸብክ የብሔር ብሔረሰቦች ሙዚቃ እያረክ ትመጣለህ ማለት ነው። ለእኛ የምትሉት እናንተ ጋር ነው የሚሰራው፣ እኛ ሳንሆን ማለት ነው። አንድ ነን እያሏችሁ የምትመጡት አንድ ሳትሆኑ ነው። በኢየሱስ እንኳን ማንነት ላይ ሳትስማሙ ነው የምትመጡት። Okay በስጋው ፍጡር ነው ፍጡር አይደለም በሚለው ሳትስማሙ ግን ጴንጤ ጋር debate ለማድረግ ሲሆን ተሰብስባችሁ አንድ ነን ሚስጥራችንን አፋችንን ንክደን እንደው ጴንጤኛ እኮ እንወጣለን እኮ ልዩነት ሲኖር አማኖቶ ኤፍሬም ዝም ብሎ ነው ብሎ ይቀውረኛል። እኔ ወጥቼ ኤፍሬም ዝም ብሎ ነው ብዬ እንናገራለን አደባባይ። እናንተ ግን ኢየሱስ በስጋው ፍጡር ነው፣ okay ፍጡር አይደለም፣ አዎ በቃ እኔ እንደዚህ ነው ማምን፣ አንተስ በቃ አብረን እና ኧረ ዝም ብለን ኦርቶዶክስ ነን እናጨብጭብ አንድ ላይ ኑ ኦርቶዶክሶች ጴንጤዎችን እንውረር እና አብረን እናጥቃ። Okay ትክክል አይደለም። መጀመሪያ ተስማሙ። ክርስቶስ የትኛውን ኢየሱስ ነው? አሁን አንድ ሰው እናንተ ጋር ቢመጣ የትኛውን ኢየሱስ ነው የሚቀበለው? ስጋ የሆነውን ፍጡር የሆነውን በስጋው፣ ያ ማለት እንግዲህ በስጋው ፍጡር አይደለም ማለት በነገራችን ላይ ቃል ስጋ አልሆነም ማለት ነው፣ ሌላ አይደለም። ኢየሱስ ስጋ ሆኖ አልመጣም ነው። Okay በስጋ እንደመጣ ማይታመን መንፈስ ደግሞ ያ ተቃዋሚ ነው ተብሏል በመጽሐፍ በግልጽ። ስለዚህ ይሄ በጣም መሰረታዊ basic የሆነ አስተምሮ የትኛውን ኢየሱስ ነው እናንተ የምትሰብኩን? እንደገና የተነሳው ነገር አለ። መምህር እንደዚያ አላሉም ብሎ ልደተ ቃል ነው ያረመው። አሁንም ከእሱ ጋር debate አድርጉ ከልደተ ቃል ጋር። እኔ ሁለቱም ለንጽጽር አምጥቻለሁ። ልደተ ቃል ያለውን እሳቸውን ያረመበትን ቪዲዮ አምጥቼ ያሳየውና ይኸው ብያለሁ። ሌላ በጣም ከሰዓቴ ጋር ለመሻማት ያነሳችሁት በተደጋጋሚ የምትከሱት እንደዚህ ብለዋል ያምናሉ መካነ ኢየሱሶች ሉተር እንደዚህ ብለዋል እንደዚህ ብለዋል የምትሉት አለ፣ በውሸት ማለት ነው። ስለዚህ ይሄንን ለምን screenshot አድርጎ አንድ ጊዜ ይታያችኋል አይታያችሁም አላውቅም። አሁን ሉተር እዚህ ጋር ምንድን ነው የሚለው? ይታያችኋል? ከታች ጻፉልኝ እስቲ screenshot አድርጉትና በኋላ እዚህ ጋር ውሸት ሉተር የተናገረበትን ነው አክብቤዋለሁ። መጽሐፉ ይኸውና ገጹ ይኸውና በቀይ ያሰመርኩበትን ይዩት። ለእሱ ጊዜ የለኝም፣ ወደ ሌሎቹ ልሂድ። Screenshot አድርጉ ሁላችሁም። ሉተር መካነ ኢየሱስ ታምናለች፣ ሉተር ተናግሯል ያለው ውሸት ነው። ያለሱም መዳን እንደሚቻል ሉተር የተናገረበት ነው። Screenshot አድርጉት ቅዱሳን። Okay so የዶክተር ዘበነን እኔ ዶክተር ዘበነና ልደትን ልዩነታቸውን ራሳቸው የተነጋገሩት ነው፣ ውሸት ነው፣ ትክክል አይደለም ብሎ አርሟቸዋል። እግዚአብሔር ይስጠው። Okay ሌላው እንግዲህ apostolic succession ን በተመለከተ ግብፅ ነው። ቶሎ ቶሎ ልሂድ ሰዓት ስለሌለኝ ማለት ነው። ከግብፅ ነው የመጣው ብለህ ነው የምታምነው። Okay ከግብፅ ነው የመጣው። በጣም ቆንጆ። ከግብፅ ነው የመጣው፣ ከአሌክሳንድሪያ ነው የመጣው። ግን ተመሳሳይ ማንሆንበት ትምህርት አለ። ጥንተ አብሶ ላይ ጭምር ልዩነት አላችሁ። Okay so በጣም በርካታ ሀሳቦች አሉ እናንተና ግብፅ የማትገናኙበት። ስለዚህ ከየት ነው መጣው? ተቋርጧላ። ግብፅ ጋር የሆነ ተቆርጦ የተቀጠለ ነገር አለ ማለት ነው። መንበሩ ከዛ መጣ ብለህ apostolic succession እኔ ጋ ነው ብለህ ግን ማንስማማበት ነገር አለ ትላለህ። ግን ዋና ዋና በሆነው እንስማማለን፣ እኛ ዋና በሆነ እንስማማለን ስንል no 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 እናንተ ብለህ ትመጣለህ። ሌላው መጨረሻው ላይ እንግዲህ በጣም አብ አማላጅ ነው አይደለም የሚለውን ከልደተ ቃል ጋር ነው የምታወሩት፣ ከኤፍሬም ባለጊዜ ጋር አይደለም የምታወሩት። አሁንም ደግሜ የምናገረው ሰው መሰረታዊ በሆነው ነገር ላይ እናንተ ጋር ልዩነት አለ። እግዚአብሔር አብን በተመለከተ፣ ስላሴን በተመለከተ፣ ነገረ ክርስቶስን በተመለከተ፣ ሰው መሆኑን ጭምር በተመለከተ ልዩነት አለ። እሱን አጥሩ። መጀመሪያ አንድ ኢየሱስ አምናችሁ ነው። አመሰግናለሁ።
እሺ thank you ሁላችሁም thank you። ሁሉም ሰው ማጠቃለያ ሰጥቶ።